ሰሞኑን አዲስ ህግ ወጣ፣ የኢትዮጵያ እንደዚህ community እንደዚህ ብሏል ምናምን፣ ኤምባሲ እንዲህ ብሏል። ሲጀመር ይኸውልህ ኢትዮጵያ የእናንተ ብቻ አይደለችም፣ የሁላችንም ነች። ገባ? እኔ ደግሞ ኢትዮጵያዊ ነኝ፣ ኦሮሞም ነኝ። ፓስፖርት የማግኘትም የማሳደስም
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ከኔ ጋር الحمد لله ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። አብራችሁኝ ቆዩ።
Community እንደዚህ ብሏል ምናምን፣ ኤምባሲ እንዲህ ብሏል። ሲጀመር
እሺ ኪያር ወዴት ወዴት አባቴ? No community የኢትዮጵያ ኤምባሲ አይደለም ያወጣው ህጉን። የተባበሩት አረብ ኢማሬት እዚህ ተቀምጠ የምትሰራበት ሀገር ህጉን አውጥቷል። ስለዚህ ህግ ህግ ነው። ሁሉም ሰው በህግ ይዳኛል ማለት ነው። አዎ፣ ኢትዮጵያ የሁላችንም ነች። ነገር ግን ኢትዮጵያን ለማፍረስ፣ ኢትዮጵያን ለመበታተን፣ ኢትዮጵያን ከውጭ ለማስወጋት የሚል ሰው ባናቱ ይተከል፣ እንዲሁም ደግሞ በህግ ይዳኛል። በህግ ይዳኛል። ተወደደም ተጠላም። እስከ ዛሬ ተጨማልቃችሁብናል። እስከ ዛሬ ፈንጭታችሁብናል።
እሺ ውድ ቤተሰቦቼ፣ ዛሬ የመጣሁበት እንግዲህ ከፊት ቪዲዮ እንዳያችሁት እሱን በተመለከተ ትንሽ ነገር መናገር ፈልጌ ነው ማለት ነው። በጣም እየገረመኝ ነው። አንደኛው የገረመኝ እንደዚህ በጭንቅ ቀን ኢትዮጵያ ማለታቸው ራሱ አንድ ነገር ነው። ደግሞ በዋናነት ይህን ቪዲዮ በጣም የገረመኝና እንትን ያልኩበት በተለይ ቲክቶክ ላይ ያልሰራበት ሰው የለም ማለት ነው። ያልሰራው ሰው የለም እና ይህ እኮ አዲስ ነገር አይደለም። ውስጣቸው ያውቁታል። እነዚህ ዘረኞች ብሔርን በሀገር መትከል፣ ሀገርን ጠፍታ ብሔርን መትከል የሚፈልጉ ኦሮሞዎችም ይሁኑ ሌላውን ብቻ ያውቁታል። ውስጣቸው እኮ ኢትዮጵያ እንደሆነች በሰው ሀገር የምታስከብራቸው ወይም ደግሞ ነጻነታቸው ኢትዮጵያ እንደሆነች ያውቁታል። ግን ማመን አይፈልጉም። ወይም ደግሞ እኔ እንጃ ቅንጭላታቸው እንዴት እንደሚያስብ ማለት ነው፣ አይምሯቸው እንዴት እንደሚያስብ አላውቅም። ግን በደንብ ነው የሚያውቁት ማለት ነው። እና ይሄ አዲስ ነገር አይደለም። ከዚህ ቀደም down down ዶክተር አብይ down down ኢትዮጵያ ሲሉ አልነበር እንዴ? በቤሩት በአረብ ሀገራት ሁሉ እንደዛ ሲሉ ነበረ። እና ይሄ ለነሱ እኔ አዲስ ነገር አይደለም ማለት ነው። በጣም የሚያሳፍሩ የኢትዮጵያን ፓስፖርት ይዘው፣ እኔ በነገራችን ላይ የእውነቴን ነው የምላችሁ ሰዎች ማለት ነው። በጣም አሁን ላይ ያለንበትን ነገር ታውቃላችሁ። በተለይ ወሎ ኔትወርክ ተዘግቷል እና ቤተሰብ ምን ላይ እንዳለ አላውቅም። በጣም ተጨናንቄያለሁ። ከራሴ ጋር አይደለሁም። ስራ በምንሰራበት ሰዓት በጣም እኔ የምሰራውንም አላውቀውም፣ የምተውንም አላውቀውም እና ሰዎች ጋር መስማማት አልቻልኩም እና በጣም በቃ ግራ ገባቸው ሀይቀተም ማለት ነው። እና በጣም ግራ ገብቷቸው ምን ሆነሽ ነው፣ አሞሽ ነው እንዴ እንደዚህ የምትሆኝ ምናምን፣ በቃ ረሳለሁ ነገሮች ምናምን ሲሉኝ ችግር ስላለ ነው፣ ኢትዮጵያ ችግር ስላለ ነው ምናምን ሀገራችን አልኳቸው። እና የምን ችግር፣ ምን አይነት ችግር ምናምን ሲሉ በቃ የሆነ ችግር እንደዚህ ነው ስላቸው፣ ከዛ ከማን ጋ ነው ሲሉ ከማን ጋ ልበላቸው፣ ከምሬ ነው የምላችሁ፣ ከማን ጋ ልበላቸው ማለት ያን እንግዲህ ኢትዮጵያ ከውጭ ሀገር ከውጭ ነው እንግዲህ ጥላት የሚገጥመው እና ከሀገር አይደለም። እና አሁን እኔ ትግሬ ነው ብላቸው ትግሬን ያውቁታል፣ ኦሮሞ ነው ወይ አማራ ነው ብላቸው ያውቁታል፣ እንዳያውቁትም። ስለዚህ ከማን ጋር ልበላቸው? እና በተለይ ሰውዬ በጣም ጥብቅ አረገኝ ማለት ነው። ማለት ከውጭ ሀገራት ከማን ጋር ከየት ሀገር የምትባል ሀገር ጋር ንገሪኝ ሲለኝ እንዴ በቃ ምለው ጠፋኝ ማለት ነው። ብቻ በዚህም ይሁን በዛም አለ ችግር አለ። ያ ችግር እስከሚፈታ ትንሽ ሀሳብ ላይ ስለሆንኩ ነው፣ የቤተሰብ አክባር ምናምን ስለማልሰማ ነው ብዬ አልኩኝ። በጣም ገርሞኝ የእውነቴን ነው የምላችሁ። አስባችሁታል? ማንኛውም ቦታ ራሱ ስንሄድ ስንወጣ አረቦች ምን ወይን ሲሉን ኢትዮጵያ ሀበሺ ነው እንጂ የምንለው ኦሮሞ ወይም አማራ ወይም ትግሬ ሌላም ብሔር እንላለን። ምን ማለት ነው ነው የሚሉን። እንደዛ ብንል ራሱ ትግሬ ምን ማለት ነው ወይም ኦሮሞ ምን ማለት ነው ነው የሚሉን። እና በጣም እንደዚህ አይነት ነገር አጋጥሞኛል። ስለዚህ ይሄን ነገር ሁላችንም እናውቀዋለን። እጃችን ላይ ደግሞ የያዝነው ፓስፖርት ኢትዮጵያ ነው የሚለው እንጂ ኦሮሞ ወይ አማራ አይልም። እና በጣም ያሳዝናል። እንደዚህ አይነት ቅንጭላት ይዘን ኢትዮጵያ መቼም አትፈርስም። ኢትዮጵያን ለማፍረስ የምንፈልግ ከሆን የምንጎዳውም ራሳችንን ነው። ሁሉ ነገራችንን አተን እኛ ሀገር ከእኔ የሚገርመኝ ነገር ደግሞ ከሀገር ውጭ ያለ ነው የኢትዮጵያን ምን ያህል እንትን እንደሆነች ማወቅ እኛ ነበር ማወቅ ያለብን ማለት ነው። የእውነቴን ነው የምላችሁ፣ እኛ ነበርን ማወቅ ያለብን እንጂ ሀገር ውስጥ ያሉ ሰዎች አይደሉም ማወቅ ያለባቸው። ምክንያቱም እኛ ነጻነት የለንም እዚህ ሀገር ታውቃላችሁ፣ ሰው ሀገር ላይ ሁሉ ነገራችን እርግጥ ተደርጎ ምነው ሀገሬ አንዳንድ ጊዜ ሲሰለቸን ምነው ሀገሬ በገባሁ እንዴ ምን አሻይ ብዬ ሀገሬ ነው እንጂ መኖር የምፈልገው እንደዚህ አይነት ውስጥ ገብቼ ምናምን የምንለው ነገር አለን። በስደት ብዙ ነገር አይተናል። ሁላችንም ስደት ላይ ነን። ደግሞ ይሄንን እኔ ኦሮሞ ነኝ እኔ መንትሴ ነኝ የምንለው ሁላችንም ስደት ላይ ነን፣ እርግጠኛ ነኝ ማለት ነው። ሀገርንም እያበጣበጠ ያለው ስደት ያለ ሰው ነው እንጂ ኢትዮጵያ ያለ ሰው አይደለም። በአረብ ሀገራት በአውሮፓ ሀገራት ያለ ብቻ ነው ሀገርን እያጠፋ ያለውና ለምን ለሀገራችን መጥፋት ስበብ እንሆናለን? የእውነቴን ነው የምላችሁ፣ ስበብ እንሆናለን። እኛ ስንት ነገር እያየን እየተሰቃየን ሰው ሀገር ላይ እየኖርን አይደል እንዴ? እያየነው አይደል እንዴ? እንዴት ይሄንን አናገናዝብም? እንዴት ለሀገር መጥፋት ኦሮሞ በለው አማራ በለው ከሌ እንደዚህ ነው፣ እኛ እንደዚህ ነን፣ እኛ እንደዚህ ነን እያል የምንሰራውን እንኳን ቪዲዮ የምንናገረውን ነገር እየወጣን እንኳን ተመቸን ብለን ዋይፋይ አገኘን ብለን የምንናገረውን ነገር እንኳን አናቅም። ለምን አይነት ስበብ እንደምንሆን እንኳን አናቅም ማለት ነው። ለንጹሐን መጥፋት እኮ ስበብ ልንሆን እንችላለን። አይደለም ለሀገር ለንጹሐን ራሱ ምንም ለማያውቁ ለህፃኖቹ ቤተሰቦቻችን ራሱ መጥፋት ስበብ ልንሆን እንችላለን፣ አናቅም። ስለዚህ ከኛ በላይ ሀገርን እንትን ሊረዳው የሚችለው የለም ነበረ። ግን በተቃራኒው ደግሞ አረብ ሀገራትና ውጭ ሀገራት ያለነው ሰዎች በአውሮፓ ሀገር ያሉ ሁሉም ያው ከውጭ ከሀገር ውጭ ያለ ሰው ነው ሀገርን እየበጠበጣት ያለው፣ በጣም እያጠፋት ያለው። በቃ አመናችሁም አላመናችሁም እውነቱ ግን ይሄ ነው።
እና ፈጣሪ ልቦና ይስጠን። እንግዲህ ሌላ ምንም አይደለም፣ እንደዛ ነው የምለው። አሁንም በዚህ በጭንቅ ቀንም ያው ካወቃችሁት አንድ ነገር ነው፣ ኢትዮጵያ እንደምታድናችሁ፣ ኢትዮጵያ ነፃ እንደምታወጣችሁ፣ ሁለመናችሁ መገለጫ እንዲሆነች ካወቃችሁ በቂ ነው ማለት ነው። እና በጣም የእውነቴን ነው የምላችሁ። እና ኢትዮጵያ ለዘላለም ትኑር፣ ከፍ ትበል። ኢትዮጵያ መቼም አትጠፋም። ኢትዮጵያን መካድም ማጥፋትም አይቻልም በጭራሽ ማለት ነው። ምክንያቱም ኢትዮጵያ ናት፣ ወደፊትም ትኖራለች ማለት ነው። እና ለሀገራችን ሁላችንም በያለንበት ዱዓ ብናደርግ፣ ለሀገራችን ከፍ ለማለት ስበብ ብንሆን፣ ማድረግ ያለብንን ነገር ብናደርግ፣ እዛ ላሉት ወገኖቻችን ብንረዳ፣ ለሚዋጉት ብንረዳ፣ ለመከላከያ እዛ ለሚዋጉት ለዘመቱት ወላሂ ለሀገር ብለው ነው ደማቸውን የሚያሳዝኑኝ። እዛ ያለው ራሱ አጭበርባሪው ሰው ራሱ እዛ ያለው አጭበርባሪው ሰው ራሱ በእነሱ ራሱ እንትን እላለሁ። ለምን ከጎናቸው ንጹህ ሰው ለሀገሩ ብሎ እየተዋደቀ የነዛ ደም በጣም ያሳዝነኛል። እና ይህንን ሁሉ መስዋዕት እየከፈሉ እየተዋደቁ እኛ ግን እዚህ ሀገር ስለ ሀገር ስለ ብሔር ስለዛ ከምናወራ ብሔር በዛ ወጣ በዛ ገባ ከምንል ማለት ነው፣ ወላሂ ያለንን ነገር ለእነሱ ብንረዳ፣ ለተፈናቀሉት ወገኖቻችን ብንረዳ በጣም ሀሪፍ ነገር ነው። ሀገርም እንድትድን ያደርጋል። የእኛም እንትን ስበብ መሆን እንደዛ ነው እና እንጂ ሀገር እንዲጠፋ እየወጣን ብሔር በዛ ነው እንደዚህ ነው የጨነቀለት ደግሞ ኢትዮጵያ የኔ ናት እኛም አንቺ የእኛ ናት እንደዚህ የሚሉ ሰዎች እኮ በጣም ነው የሚገርሙኝ። ማለት እኛም እኮ የእኛ ናት የሁላችንም ናት እንድንል እንጂ የኔ ናት ብቻ እንድንል አይደለም። ኢትዮጵያዊ በዛ ነው ማመን ያለበት፣ የእኛ ናት ኢትዮጵያ በሚለው ነው ማመን ያለበት እንጂ የኔ ብቻ ናት እንደዚህ ከሆነ ይሄ ዘረኝነት ነው። ስለዚህ ይሄንን ነገር ማወቅ አለባችሁ እላችኋለሁኝ። ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። ሁላችንም እንደነገርኳችሁ አስተዋጽኦ በምን አይነት መልኩ ማድረግ እንችላለን፣ እኛ የምንችለው ምንድን ነው የሚለውን ነገር፣ ስበብ ለምንድን ነው መሆን ያለብን የሚለውን ነገር ማወቅ አለብን እንጂ ዝም ብለን እየወጣን ዋይፋይ ስለተመቸን ብቻ፣ ቦታ ስለተመቸን ብቻ፣ ይሄ ጊዜያዊ ነው ልንገራችሁ። ስለተመቸን ብቻ እየወጣን የምንበጠረቅ ከሆነ በጣም አስቸጋሪ ነገር ነው። በጣም አስቸጋሪ ነው። ስለዚህ አስቡበት። በያላችሁበት ሰላማችሁ ይብዛልኝ።